የቤት ገበያው በሀገሪቱ በተለያዩ አካባቢ ቀዝቀዝ ብሎ ይገኛል። ይህ ደግሞ ዜጎች እንደልባቸው ተንቀሳቅሰው አፍርተው ሰርተው ባመጡት ብር ቤት መግዛት ይችሉ ነበር። ይሁን እንጂ በአዲስ አበባ የሚሆን በውጭ ዓለም እንዲሁም በአዲስ አበባ ወጣ ብሎ በተለያዩ አካባቢ ስራው ቀዝቀዝ ብሎ ስለሚገኝ የቤት ገበያውም ከሚገባው በላይ ቀዝቀዝ ብሎ ይገኛል። ለዚህ አሁኑኑ ቤት መግዛት ያሰባችሁ፣ cash ያላችሁ፣ እውነተኛና ትክክለኛ መረጃ እጅ ላይ ያሉ ገበያ ላይ የወጡ የተለያዩ ቤት መረጃዎችን ከትንሽ እስከ ትልቅ ሰብሰብ አድርጌ በተለያዩ አካባቢ የሚገኙ ቤቶችን ይዤላችሁ ቀርቤያለሁ። እኔም ደላላ ማረልኝ ነኝ። አብራችሁኝ ቆዩ። ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾች፣ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም ወሳኝ ሻጮች የሚሸጡ ቤቶቻቸውን እጅ ላይ አድርሰዋል። እነዚህ ቤቶች ትክክለኛ የሚሸጡ ወሳኝ ገዥ ከሆናችሁ መታችሁ አይታችሁ ወዲያውኑ መግዛት የምትችሏቸው የተሟላ ፋይልን ይዘው ለሽያጭ የቀረቡ ናቸው። እውነተኛና ትክክለኛ ብቻ ስለሆኑ ለእናንተ ደግሞ ይሆናሉ፣ ይጠቅማሉ። ብታዩዋቸውና እነዚህም መረጃዎች ባጋራችሁ አይከፋም፣ ይጠቅማል ብዬ ስላሰብኩት ነው በዚህ ሰዓት እንግዲህ ይዤላችሁ የቀረብኩት። ታዲያ በተለያየ ሰዓት እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የቀረቡ ቤቶችን ለእናንተ መልሼ እያቀረብኩ ነው የሚገኘው። እንግዲህ እኔ የምነግራችሁ ዋጋ የመጨረሻው አይደለም፣ እየተደራደራችሁ መታችሁ አይታችሁም ዋጋ በመስጠት የምትገዟቸው ቤቶች ናቸው። በጣም ቆንጆ ቆንጆ ቤቶች ይገኙበታል። አፓርትመንቶችን በጥሩ ዋጋ ይዤ መጥቻለሁ። እንዲሁም finishing የቀረው ground plus 3 ም በጥሩ ዋጋ፣ ቪላ ቤትም በመሀል ከተማ ምርጥ ዋጋ ላይ ያለ ይዤላችሁ መጥቻለሁ። በተጨማሪም በአያት አካባቢ ዞን 5 የሚባል ሰፈር ላይ ለሽያጭ የወጣ ንጹህ ጽድት ያለ ቤት እስካሁን ያልተኖረበት ለሽያጭ ይዤላችሁ መጥቻለሁ። ታዲያ እያንዳንዳቸው ልንገራችሁ። የመጀመሪያው የዛሬው መረጃ የሚሆነው እንግዲህ ሁሉም በአጠቃላይ ሁሉም አዲስ አበባ ውስጥ የሚገኙ ናቸው። ስለዚህ እናንተም ይህን መረጃ በጥሞና ተከታተሉ። የምትፈልጉትን ቤት እንግዲህ እናንተም ካያችሁ በኋላ በዛም አይነት ቤት ይሁን ከዛም በላይ እንዲሁም ከዛ በታች ያሉ ቤቶችን በዛ ቤት አካባቢ የሚገኙትን አማራጮችንም ማየት ለምትችሉ ቀደም ብላችሁ ደውሉ። ታዲያ ዛሬ መጀመሪያ ቤት የሚሆነው አያት አካባቢ የሚገኝ basement ያለው ground 3 ተደርጎ የተሰራ ፎቅ ቤት ነው። ንጹህ ቆንጆ ቤት ነው። እንግዲህ basement ላይ ያለ kitchen ማብሰያ ክፍል እንዲሁም ለ store አገልግሎት ለጂም ቤትም መጠቀም የምትችሉት ሁለት ክፍል ቤት እንዲሁም አንድ መታጠቢያ ቤት እንዲኖረው ተደርጎ ተሰርቷል። እንዲሁም parking ም አለው። ታዲያ ground ላይ ሳሎን እና አንድ መኝታ እንዲሁም አንድ መታጠቢያ ቤት እንዲኖረው ተደርጎ ተገንብቷል ማለት ነው። በአጠቃላይ እንግዲህ ይህ ቤት ያስፈልጋሉ፣ አንድ ቤት ውስጥ መኖር አለባቸው የሚባሉ የ finishing ስራም ሆነ የብዛቶች እያንዳንዳቸው በጥሩ ሁኔታ በቅደም ተከተል ተቀምጠው ይገኛሉ። በርከት ያሉ መኝታ ቤቶች እንዲሁም ሳሎን፣ kitchen፣ መታጠቢያ ቤት ሁሉም ነገሮች የ finishing ስራቸውም ቆንጆ ሆኖ የተሰራ ቤት ነው። ታዲያ ውድ አድማጭ ተመልካቾቻችን ይህን ቤትም አሁን ለሽያጭ ወሳኝ ሰዎች አቅርቦታል። ወሳኝ ከሆናችሁ መታችሁ ለድርድር የተነገረው ዋጋ 28 ሚሊዮን ብር ተብሏል። ከሆናችሁ እንግዲህ ዋጋ መስጠት፣ ፋይሎችን ማጣራትና ቀጥታ ገዝታችሁ ስም መዞር የሚያስችል ፋይል ነው የተዘጋጀላችሁ። አማራጮችም ይዘጋጃሉ። ቀድማችሁ ደውሉ። ወደ ሁለተኛው ወደ አፓርትመንቱ መረጃ ልውሰዳችሁ። አፓርትመንት እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ ይገኛሉ። ከነዚህ አካባቢ ደግሞ ቤቶችን በተመጣጣኝ ታገኙበት ለቡና አያት አካባቢ ነው። እንግዲህ በዚሁ በመሀል አዲስ አበባ ውስጥም የተለያዩ ቤቶች ይገኛሉ። አፓርትመንቶችም የብዙ ሰዎች ምርጫ ነው። ይሁን እንጂ አሁን የአፓርትመንት ዋጋዎችም ከተለያዩ አካባቢ እንግዲህ በሚደርሰኝ በማገኘው መረጃ የተለያዩ ሪል ስቴት አልሚዎችም በመጠኑም ቢሆን ዋጋ እየቀነሱ ለሽያጭ እያቀረቡ ይገኛሉ። ይሁን እንጂ እንግዲህ እንደሚታወቀው ሀገራችን ከገባችበት አሁን ያለው የሰላም እጦት አንጻር በተለያዩ በሀገሪቱ አካባቢዎች እንግዲህ ሰላሞች የሉም። ይሁን እንጂ ከዛ ጋር ተያይዞ ከክፍለ ሀገር ወይም ከውጭ መጥተው ቤቶችን መግዛት የሚችሉ እንግዲህ አልተገኙም። በዚህ 2 ዓመት ውስጥ ቀዝቀዝ ብሎ ይታያል። ከዛ አንጻር ጋር እንግዲህ ተያይዞ ማለት ነው ቤቶች ዋጋቸው እየቀነሰ ይገኛል። እንግዲህ በመጠኑም ቢሆን ቤቶች ከባለፈው ከ2015 ዓመተ ምህረት የተወሰነ ቅናሽ ከቀን ወደ ቀን እያሳዩ ነው ያሉት። ስለዚህ የባንክ ሽያጭ 100% ቆሟል። ሽያጭ እንግዲህ የለም፣ ብድር እያበደረ አይደለም። እንግዲህ ሻጮቻችንም በባንክ እንግዲህ ብዙ ጊዜ ቤቶቻችሁን ፍቃድ ስለሌለ በ cash ብቻ አስተያየት እያደረጋችሁና ጊዜያችሁን ሳታባክኑ።
በ cash ብቻ እንድትሸጡ፣ ገዢዎቻችንም እንግዲህ በባንክ እንሰጣችኋለን የሚባለው ነገር እናንተን ላለማጣት የውጭ ዶላር ታስገቡ ከሆነ ወይም እናንተን ያላችሁን ካፒታል ወደ ሌላ ባንክ move ወይም እንዳታንቀሳቀሱባቸው ማለት ነው፣ የባንክ ብድር እንደሚሰጧቸው እርግጠኛ እየሆናችሁ እያላችሁ አሁን ጊዜያችሁን እያባከናችሁ እናንተም እየደከማችሁ ነው የሚገኘው። ይሁን እንጂ ንግድ ባንክ ባለፈው ወር የብድር አገልግሎቱን ማቆሙን ተናግሯል። ሌሎች ባንኮችም ብድር እየሰጡ አይደለም። ባላችሁ በ cash ብቻ የምትችሉትን አፓርትመንትን፣ ኮንዶሚኒየም ባላችሁ ብር ብቻ ሊገዛ የሚችለውን እየገዛችሁ ብራችሁን ባንክ ላይ ቁጭ ከምታደርጉትና ሰነፍ ከምታደርጉት እንዲሁም ቤት አልባ ከምትሆኑ ባለአንድ መግዛት እንችላለን ብላችሁ የምታስቡ ከሆነ ባለአንድ ካላገኛችሁ ለምሳሌ ስቱዲዮ ወይም ባለ ሁለት መግዛት የምትፈልጉ ካላችሁ ብራችሁ ባይችል እንኳን ወደ አንድ መኝታ ቤት ዝቅ ብላችሁ ያላችሁን ብር ቤት ላይ ቁጭ ቁጭ ብታደርጉት የተሻለ ነው። ስለዚህ ውድ አድማጭ ተመልካቾች ዛሬም እኔ የተለያዩ አፓርትመንት ሽያጮች ደርሰውኛል። ከነዚህ መሀልም ቆንጆ የተባሉ አፓርትመንት በጥሩ ዋጋ ይቀርባሉ። ለቡ ኃይሌ ጋርመንት አካባቢ ዛሬ ማለት ነው በ11 ሚሊዮን 500 ሺህ ብር ባለሶስት መኝታ ጽድት ብሎ ያለቀ 40 ሺህ ብር የተከራየ ሶስተኛ ፎቅ ላይ ያለ ካርታ ያልያዘ ወይም ካርታው በራሳችሁ ስም መውጣት የሚችል የሽያጭ ውላችሁ የሚካሄደው ደግሞ ውልና ማስረጃ ሳይሆን ክፍለ ከተማ የማህበራት ማደራጃ ቢሮ ውስጥ ሆኖ ቀጥታ በስማችሁ ካርታው ይዘጋጃል ማለት ነው። በዚህ አካባቢም ሌሎች ሌሎች አፓርትመንቶች ይገኛሉ። ለምሳሌ ላፍቶ አካባቢ 145 ካሬ ሜትር ጽድት ብሎ አሁን ለመኖሪያ ዝግጁ የሆነ ምንም አይነት ወጪ የማይጠይቅ ገዝታችሁ ብቻ የምትገቡበት ዲጂታል ካርታ የያዙ 145 ካሬ ሜትር አንደኛ ፎቅ ላይ በ15 ሚሊዮን 500 ሺህ ብር፣ ሁለተኛ ፎቅ ላይ የአንድ መኪና parking ያለው በ17 ሚሊዮን 500 ሺህ ብር፣ እንዲሁም ground ላይ ባለ ሁለት መኝታ ቤት የሆነ በ13 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። ታዲያ ይህን ከነገርኳችሁ በመከኒሳ ወይም ጀርመን አደባባይ አካባቢ 108 ካሬ ሜትርም አንደኛ ላይ ያለ ዮቴ አካባቢ የሚገኝ አካባቢያቸው እንግዲህ በጣም ቆንጆ compound ውስጥ ያሉ የከርሰ ምድር ሊፍት ያላቸው በጣም የውሃ አገልግሎትም የመብራት አገልግሎትም የተሟላላቸው ማለት ነው በ14 ሚሊዮን ብር ለሽያጭ ቀርቧል። ታዲያ እነዚህንና ሌሎችም የተለያዩ አፓርትመንቶችም በለቡ በቫርኔሮ አካባቢ እንዲሁም በትራኮን ሪል ስቴት አካባቢም የተለያዩ ዘመናዊ ዘመናዊ የሆኑ የተሟላ መኖሪያ ሰፈር ላይ ዘመናዊ አፓርትመንቶች ለሽያጭ እጃችን ላይ ወጥተዋል። ስለዚህ አያት አካባቢ፣ ቡልቡላ፣ ቦሌ ላይም የምትፈልጉ እንግዲህ መደወልና መታችሁ ማየት ትችላላችሁ። ታማኝና እንግዲህ ፈጣን አገልግሎት እየሰጠን ያለ ነው። እውነተኛ መረጃ ስናቀርብ ደግሞ ደስ እያለን ነው። ስለዚህ ውድ አድማጭ ተመልካቾች ዛሬ ሶስተኛ የሆነው መረጃ በአስቸኳይ ለሽያጭ ቀርቧል ተብዬ ነው እንግዲህ መረጃ የደረሰኝ። 150 ካሬ ሜትር ground plus three ተደርጎ የልስን ስራው የሲሚንቶ ስራው ጽድት ብሎ ያለቀ ቀጥታ ወደ finishing ስራ መግባት የምትችሉበት በጥሩ ዋጋ የቀረበ ነው። የመንገድ አጠቃቀሙ ሁለት መንገድ የሚያይ ነው። ታዲያ ይህ ሁለት መንገድ የሚያይ ቤት አሁን ባለው እንግዲህ አዲሱ አዋጅ ማለት ነው ቤቶችን ስትገነቡ L ላይ ካለ በተለይ በርከት ያለ 2 ሜትር ከገዛችሁት መሬት ላይ 2 ሜትር እንዲቆርጥ ያስገድዳል። ያ ደግሞ በአዲሱ የኮሪደር ልማት በታወጀው መሰረት እየተካሄደ ባለው በሀገሪቱ በካፒታሏ ከተማ በአዲስ አበባ ውስጥ እንግዲህ በርከት ያሉ ቤቶች ፈርሰዋል። ስለዚህ ይህ ያንን አልፎ አሁን አልቆ ነው ያለው። እንግዲህ ቦታም ገዝታችሁ የምትሰሩ ሰዎች ዋጋቸውን እንግዲህ እያያችሁ እንድትገዙ እንደዚህ አይነት ነገሮችም መጥተዋል ማለት ነው። ታዲያ ይህ ground plus three የሆነ 150 ካሬ ሜትር በ17 ሚሊዮን ብር ቆንጆ ድርድር አለው ተብሎ ነው ለሽያጭ የቀረበው። መረጃው የደረሰን ዛሬ ነው። ታማኝ መረጃ ነው። ወሳኝ ከሆናችሁ መታችሁ እዩ። ቀጣዩ የሚሆነው ደግሞ 161 ካሬ ሜትር ፊጋ አካባቢ፣ እንግዲህ አካባቢው ከፊጋ ከትራፊክ መብራቱ ራቅ ያለ ነው። ነገር ግን ለመኖሪያ በጣም ቆንጆ መንደር ላይ ያለ አሪፍ ነው። የተሟላ ካርታን ይዟል። ቀጥታ መግዛት ለምትፈልጉ እንግዲህ በጣም ደስ የሚል ነው። ሁለት መንገድ ተጠቃሚ፣ ሶስት መኪና ማቆም የሚችል ግቢ ያለው፣ መኝታ ቤቶች፣ ሳሎኖች እንዲሁም ሰርቪሶች በመጠኑም ቢሆን አለው። እጅግ ዘመናዊ የሚባል ቤት አይደለም። ስለዚህ ይህን ደግሞ በ12 ሚሊዮን ብር መግዛት ለምትፈልጉ መታችሁ አይታችሁ መደራደር ትችላላችሁ። ቀጣዩና የመጨረሻው መረጃ የሚሆነው እንግዲህ በአዲስ አበባ ውስጥ አያት ዞን 5 አካባቢ ዘመናዊ ዘመናዊ ይገኛሉ። እጅግ በጣም ደስ የሚል አቀማመጣቸው ወደ ሰሜን የዞረ compound ውስጥ የሆኑ 25 ይቅርታ 24 ሰዓት፣ እንግዲህ ሰዓት አልጨመርም፣ 24 ሰዓት ነው የምንጠቀመው፣ ይቅርታ አድርጉልኝ። 24 ሰዓት አስተማማኝ ጥበቃ ያለበት compound ውስጥ ነው የሚገኘው። ይህ ቤት ground plus one ነው። አሁን እዚህ አካባቢ ያሉት በአብዛኛው 500 ካሬ ሜትሮች ናቸው። ብዙ ሰዎች እንግዲህ 500 ካሬ ሜትሩን ለሁለት የገዙ እየተካፈሉ ቆንጆ ቆንጆ ቤቶችን እየሰሩ ገብተው ታገኛላችሁ። ይሁን እንጂ እዚህ ግቢ ውስጥ ዝቅተኛው ካሬ 250 ካሬ ሜትር ነው። ታዲያ እጅግ በጣም ደስ የሚል የሚገራርሙ ቤቶች የሚገኙበት ነው። መታችሁ ማየት ማመን ነው። ይህን አካባቢ እነዚህ አካባቢ ያሉ ቤቶችን መታችሁ እዩ። በጣም ቆንጆ ቆንጆ ቤቶችን እንግዲህ ባትገዙ እንኳን መታችሁ ብታዩ፣ ቦታ ገዝታችሁ ለመስራት ብታስቡ ወይም ያ አሁን ያለው የሀገሪቱ ገበያ የወቅቱ ሁኔታስ ምን ይመስላል የሚለውንም እንግዲህ ትክክለኛ መረጃም እያቀበልን ነው። እየመጣችሁም እያያችሁ እየገዛችሁም እንግዲህ እየተደራደራችሁ እየሄዳችሁ ያላችሁ ማለት ነው። ስለዚህ ውድ አድማጭ ተመልካቾች ይህ ቤት በአጠቃላይ እንግዲህ ሰባት መኝታ ቤት፣ አንድ ሰፊ ሳሎን እንዲሁም አምስት መታጠቢያ ቤት፣ ሁለት kitchen፣ አንድ store፣ ሶስት መኪና ማቆም የሚችል ምርጥ ግቢ ያለው በጣም የምትወዱት የሚገርም ቤት ነው። Ground plus one 250 ካሬ ሜትር አስተማማኝ ፋይል ነባር ካርታ ይዞ የቀረበ ነው። ስለዚህ ይህን ቤት መግዛት ለምትፈልጉ ጥሪ ተብሎ የቀረበው ድርድር ትደራደራላችሁ። ከወደዳችሁት በ43 ሚሊዮን መጠሪያው የተነገረን የመነሻ ዋጋ ነው። ታዲያ በዚህ አካባቢ እንግዲህ ከፈለጋችሁ ሌሎችም በርከት ያሉ ቤቶች ቦታዎችን አዘጋጅተናል። ወሳኝ ገዥ ከሆናችሁ ጊዜያችሁ መስዋዕት አድርጋችሁ መታችሁ መግዛት ለምትችሉ ጊዜው አሁን ነው። አሁን ነው የቤት ባለቤቱ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።